ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? ደህና ሰነበታችሁ ሆይ? በእኔ በኩል ሁሉም ሰላም ነው፣ በእናንተ በኩልም ሰላም ነው ብዬ ተስፋ አድርጋለሁ። ዛሬ ደግሞ ይኸው በሌላ ቪዲዮ ተገናኝተናል። እዚህ ቪዲዮ ላይ የምንነጋገረው ስለ ብዕሮች፣ ስለ እርሳሶች ምናምን ነው እና እንዴት ያው በዛውም ራሳችሁን analyze እንድታደርጉበት እንድትሉ ነው። እኔ ብዙ ጊዜ ትፈላሰፊያለሽ እባላለሁ እና ብቻዬን ከምፈላሰፍ እስኪ ዛሬ ደግሞ ከእናንተ ጋር አብረን እንፈላሰፍ፣ እንዴት እንደማስብ፣ እንዴት ነገሮችን ሳይ analyze እንዴት እንደማደርጋቸው ልንገራችሁና እናንተም በዛው አስቡበት፣ ራሳችሁን ጥያቄዎችን ጠይቁበት ለማለት ነው። እንዳልኳችሁ ይዤላችሁ የመጣሁት ከ color ም ውጭ ሌላም እስክሪብቶች አሉ። እነዚህን እስክሪብቶች ወይም መጻፊያ ነገሮች እንዳለ አብረን analyze እናድርጋቸው እና እንነጋገርባቸው። ይሄን ነው እና ከየት እንጀምር? Yeah፣ እሺ፣ ከዚህ የኛው ብዕር ነው እንግዲህ ከሀገር ቤት ስመጣ የተሰጠኝ ነው። ልክ ልመጣ ስል ማስታወሻ ሄደሽ ተማሪ እስክሪብቶ ትልቅ ስጦታ ነው ተብሎ የተሰጠኝ ነው። በጣም ነው የምወደው። እስካሁን ድረስ አለ አብሮኝ። ያው ብዕር ነው እንዳልኳችሁ እና የሚጽፈው ያ ውስጡ ቀለም እንትን ማለት አለባችሁ። ያ እንደዚህ የድሮ አይነት style ነው የሚከተተው ሳይሆን እንደዚህ ጫን ብላችሁ ነው የምትመጡት። ስትመጡ ያው ቀለም ውስጥ ይገባል እና ውስጡ ቀለሙ ከሌለ ግን ጽፋችሁ ጽፋችሁ ካለቀ ያው አይጽፍም ማለት ነው። እና እኛም ልክ እንደዚህ ሆነን ህይወታችን ውስጥ ውስጡ ባዶ ከሆነ አይጽፍልንም ማለት ነው። ስለዚህ ሁሌ ውስጣችንን በእውቀት፣ ያው ግዴታ የተማረ ምናምን academic ዩኒቨርሲቲ የጨረሰ ብቻ ነው ያወቀ ማለት አይደለም። ህይወት ራሱ ህይወት ውስጥ ብዙ ነገር የሚያስተምረን ነገር እና እንደ ልጅነታችን ሳይሆን መቅረት ያለብን ሁሌ የምንማራቸው ነገሮች እንደዛ ህይወታችን ውስጥ ብዙ ነገር እያስተማሩን ይሄዳሉ። ካለዛ ውስጣችን የሞላ ካልሆነ እንትን አንልም። ልክ እንደዚሁ ነው። ስለዚህ ባዶ ከሆነ እንትን አይልም። እዚህ ሀገር ከመጣሁ ልክ እንደዚሁ ደግሞ የገዛሁት አለ። ያው ይሄ ጀርመን ላሚ ስም አለው። ትምህርት ቤት እያለሁ የገዛሁት ነው። ይሄም እንደዛው ብዕር ነው። ይሄኛው ግን ከዛኛው የሚለየው ያው የሚከተት ነው። ያኛው እንዳልኳችሁ የሚመጠጥ ነው። ይሄኛው ደግሞ የሚከተት ነው እና እዚህ ላይ ይሄም ቀለም ውስጡ ካለቀ አይጽፍም። ስለዚህ ያው made in Germany ሲባል ስም አለው፣ ትልቅ ነው፣ አሪፍ ነው ምናምን የሚባል quality አለው የሚባል ነገር አለ። ግን ሁለቱም እንግዲህ ባዶ ከሆኑ አይጽፉም ማለት ነው። ስለዚህ ይሄኛው made in Germany ም ሆነ made in ኢትዮጵያም ሆነ ከየት ሀገር እንደተገዛ እንደመጣ አላውቅም። ያው በስጦታ መልክ ስለተሰጠኝ አላውቀውም። ሁለቱም እዚህም ያለው እዛም ያለው ውስጡ ባዶ ከሆነ እንትን የለውም፣ ምንም value የለውም ማለት ነው። ስለዚህ ገና ለገና ውጭ ነን፣ ውጭ ሀገር ነው የምኖረው፣ ሰልጥኛለሁ፣ ጀርመንም ነው የምኖረው። Made in Germany ሲባል ትልቅ ስም ስላለው ሰልጥኛለሁ፣ ጨርሻለሁ የሚባል ነገር የለም። ውስጣችን ውስጥ ቀለም ከሌለ የእድገት፣ እውቀት፣ የመብሰል፣ መማር ብዬ ነው እዚህ ጋር ቀለሙን የምወስነው የምለው ለመግለጽ የምፈልገው ሌላ ነገር አይደለም። ያ ነገር ከሌለ ከጊዜ ውጪ ከጊዜ በኋላ አንሰራም። ያው ዝም ብሎ ቁጭ ይልና ቦታ ያጣብባል ወይንም እንጥለዋለን ማለት ነው እንጂ አንጠቀምበትም። ቦታ ከማጣበብ ውጭ አልጥለው ማስታወሻ ምናምን ብዬ ላስቀምጠው እችላለሁ፣ ግን ይሄን እጠቀምበታለሁ። በነገራችን ላይ ግን ሌላም ነገር ላይ እስክሪብቶ ላይ እንደዚህ ውስጡ ባዶ ከሆነ እና የማይጽፍ ከሆነ ያ ትርጉም የለውም ማለት ነው። ስለዚህ እኛ በህይወታችን ውስጥ እድገት ካላመጣን፣ ካልተቀየርን ለህብረተሰቡም፣ ለቤተሰቦቻችንም፣ ለልጆቻችንም ብዙ ነገር ምንም ቦታ ከማጣበብ ውጭ፣ ይቅርታ ሰው ላይ እንደዚህ ሲባል ትንሽ ይከብዳል፣ ግን አባባሌ የምትረዱት ይመስለኛል። የሆነ ነገር እያስተማርን መሄድ አለብን፣ ካለበዚያ ምንም ህይወታችን ላይ ተጽዕኖ አላመጣንም ማለት ነው። እና ከውጭ ይህም እንደዚህ ውጭ ምንም ቢያምር አሪፍ እስክሪብቶ ቢሆን ውስጡ ግን ቀለም ከሌለ አይጽፍም። ስለዚህ ውጫችንን ከማሳመር የበለጠ ውስጣችንን እንሙላ። ውስጣችንን የጎደለውን እውቀት፣ የጎደለውን አለመብሰል፣ ልጅነት፣ ያው ልጅነት በልጅነት okay ነው። እያደግን ስንሄድ ግን እየበሰልን እያደግን መሄድ አለብን። ያንን ስናደርግ እየጻፍን እስክሪብቷችንን እንጠቀምበታለን ማለት ነው። ልክ እንደዛ። ከዛ ውጪ ይዤላችሁ የመጣሁት ያው color ኦች አሉ፣ ፓርከሮች አሉ፣ ወይንም የእርሳስ የጭቃ የእርሳስ የቾክ አይነት ነገር ነው፣ color ነው። ወይንም ደግሞ ይሄኛውም አለ በውሃ ቀለም፣ ወይንም ራሱ ደግሞ አንዳንዴ ይሄኛው ራሱ ቀለሙ ብቻ የሚቀባ ነው። ስለዚህ እነዚህም ወፈረም እንደዚህ ትናለም ወይንም ደግሞ እንደዚህም የቀጠነ እርሳስ ሆነ ሁሉም ይጽፋሉ። ልክ እንደዚህ ነው። ሰው ላይ ወፍራም ነኝ፣ ቀጭን ነኝ፣ ሌላ አይነት ዜጋ ነኝ፣ ይሄኛውም ሌላ አይነት ነኝ ምናምን ቢል ሁሉ ወረቀት ላይ አሻራቸውን ጥለው ከመሄድ ወደ ኋላ ይላሉ። ሁሉም ይጽፋሉ። ስለዚህ እኛ በህይወታችን ውስጥ እንደዚህ ነው። ወፍራም ነኝ፣ ቀጭን ነኝ፣ ጠይም ነኝ፣ ጥቁር ነኝ፣ ቀይ ነኝ፣ ምንም አይነት እንትን ራሳችንን ብንገልጸውም በፈለግነው አይነት ብንገልጸውም ሁላችንም በህይወታችን ውስጥ የሆነ ነገር አሻራ ታሪክ እየሰራን የሆነ ነገር ጥለን ከመሄድ ወደኋላ አንልም፣ እንጽፋለን። ልክ እነዚህ color ኦች ግን የሚለያቸው ምንድነው? ያው color ኣቸው ነው። Typically color ነው የመረጥኩት፣ ግን ሁሉም የተለያየ አይነት color ኦች አሉ። Color ኣቸውን ጥለው ከመሄድ እንትን አይሉም። Color ኣቸው ቀለማቸው ነው የሚለያየው ማለት ነው እንጂ ሁሉም አሻራቸውን ጥለው ነው የሚሄዱት። ስለዚህ እኛም በህይወታችን ውስጥ ልክ እንደዚሁ የተለያየ አይነት ታሪክ፣ የኔ ታሪክ ሌላ ነው፣ ያንተ ታሪክ ሌላ ነው፣ የአንቺ ታሪክ ሌላ ነው። የሁላችንም ታሪክ የተለያየ ነው። ግን ሁላችንም በህይወታችን ውስጥ አሻራችንን ከመጣል ወደኋላ አንልም ማለት ነው። እና የኔን ታሪክ ቆንጆ እንዲሆን የሚያደርግበትን እንትን ቆንጆ ታሪክ ጥዬ የሚሄድበትን ነገር እያሰብን እያስተዋልን ምን አይነት ታሪክ ነው ጥዬ የሚሄደው፣ ምን አይነት ተጽዕኖ እያደረኩ ነው የሚለውን ነገር በደንብ አስቡበት። ሁላችንም እንዳልኳችሁ ጥለን የምንሄደው ነገር ስላለ ከዛ ውጭ ግን ያው ሁሌም እንደምናውቀው ይህም እስክሪብቶ ነው። ያው እስክሪብቶ እና እርሳስ አሉ። ይሄኛው ደግሞ እርሳስ ነው። እርሳስን በብዛት እንደ ክርስትና ህይወት አድርጌ ነው የሚይዘው። ትፈለስፊያለሽ ልትሉኝ ትችላላችሁ እናንተም፣ ግን የሰጠሁት definition ነው እንግዲህ ከነዚህ ከእስክሪብቶዎች ውስጥ። አሁን ይሄ ካልተቀረጸ አይጽፍም። ከላይ ደግሞ ሁል ጊዜ በብዛት ደግሞ እርሳስ ላይ አይታችሁ ከሆነ ላጲስ አለው እና እንደዚህ ስንቀረጽ ስንከረከም በህይወታችን ውስጥ ብዙ የምናሳልፋቸው ችግሮች፣ ፈተናዎች ምናምን አሉ። እነዛ ናቸው እየኮረኮሙ ሁሌ እንድንጽፍ የሆነ ነገር እንድንሻሻል በዛ ውስጥ እየተማርን የምንሄድበት። እዛ ሰዓት ላይ ስንቀረጽ ያምናል ሁሉ ከሆነ ግን ምንም እንትን ካልተቀረጸ ምንም ካልተደረገ ግን ምንም አይጽፍም የሆነ ሰዓት ላይ። ስለዚህ በህይወታችን ውስጥ የሚያጋጥሙን ፈተናዎች እንዳሉ እኛን እየቀረጹን እየሞረዱን እያሳመሩን ጥሩ ጽሁፍ እንድንጽፍ እያሳመሩ ነው የሚሄዱት። ልክ ስንሳሳት ግን ጽፈን ስንል ስንወድቅ ምናምን ማለት ነው በህይወታችን ልክ ከላይ እንደዚህ ላጲሱ እንዳለ ሁሉ ስህተታችንን የምናርምበት ወደ ራሳችን ይቅርታ የምንጠይቅበት ንስሐ የምንገባበት ጊዜ አለ። ልክ እሱ ደግሞ አጥፍቶልን ከእንደገና እንጽፍበታለን። በብዛት አይታችሁ ከሆነ በእስክሪብቶ እና በእርሳስ ስትጽፉ ካጠፋችሁት በኋላ ያው ላጲሱ ጥሩ ከሆነ ማለት ነው፣ ርካሽ ላጲስ ካልሆነ ምንም ከዛ በፊት ትጻፉ አትጻፉ አያስታውቅም። ስለዚህ የሰራችሁትን እንትን ስህተት አጥፍታችሁ መልሳችሁ በእርሳስ እየጻፋችሁ መሄድ ትችላላችሁ ማለት ነው። ስለዚህ ልክ እንዳልኳችሁ እንደ ክርስትና እንሞረዳለን፣ እንማራለን። እግዚአብሔር ብዙ ነገር በህይወታችን ውስጥ ያስተምረናል። ተሹለን ተሹለን ተንትን ብለን አምረን ንጹህ ጽሁፍ እንጽፋለን። ስንሳሳት ግን ደግሞ ስህተታችን ስናቅ ካላወቅን አናርመውም፣ በላጲሱም አናጥፈውም። ልክ እንደዛው ነው። ስለዚህ ይቅርታችን ስህተታችን ስናቅ ይቅርታ እንጠይቃለን። እግዚአብሔር ደግሞ ይቅር ባይ ነው። ሁሌ ይቅር ብሎን የሰራነው እንዳለ ድምስስ አድርጎ ያጠፋልና አዲስ ህይወት የምንጀምርበት ጊዜ ያጋጥመናል። ልክ እንደዛው ጽፈን እንሄዳለን። ያ ሌላ እስክሪብቶ ነው። እስክሪብቶ ብዙ አይነት እስክሪብቶዎች አሉ። ሁሉም normal ነው፣ ስታንዳርድ የሆነ ነገር ነው። ሰማያዊ ወይ ጥቁር ነው ብዛት የሚጠቀሙ። እንደዛ አይነትም የሚጽፉ እስክሪብቶዎች አሉ። እነዚህም ከሌሎቹ ምንም የተለየ ነገር አይደለም ማለት ሁሉም ሰው አንድ አይነት ታሪክ ይጽፋል። አንድ አይነት ነገሮች እንሄዳለን፣ እነሳለን፣ ስራ ሄደን እንመጣለን፣ እንተኛለን። በቃ አለቀ። ሁሌ የሁላችንም የሁል ጊዜ ኖሯችን። ከዛ ውጭ ግን ወጣ ያላለ ካልሆነ ሌላ አይነት color ካልጻፍንበት እንደ ማንኛውም እስክሪብቶ normal እንደተለመደው ሁሉ ቦታ እንደሚገኘው ልክ እንደዛ እስክሪብቶ ነው ማለት ነው። ግን ይህንንም የሚያጠፋ ስንሳሳት የሚያጠፋናል። ይሄኛው እስክሪብቶ ይመስላል፣ እስክሪብቶ ግን አይደለም። የዚህ ስራ ደግሞ ማጥፋት ብቻ ነው፣ ሌላ ምንም አይሰራም። በእስክሪብቶ የተጻፈው ወይ በሌላ color የተጻፋችሁትን ነጭ color ነው። ያው ወረቀት በብዛት ነጭ color ስለሆነ ነጭ color ላይ እያጠፋ ይሄዳል። እና ይሄኛው ግን እንደ ላጲስ አይደለም። ላጲስ ሲያጠፋ በብዛት አሻራ ጥሎ አይሄድም። ይሄኛው ግን አሻራ ጥሎ ነው የሚሄድ፣ ያስታውቃል የቱ ጋር እንዳጠፋችሁበት እና እንዳላጠፋችሁበት። ስለዚህ የዚህኛው ስራ ማጥፋት ብቻ ነው ማለት ነው። ሌላው የጻፈውን፣ ሌላው የተረከውን፣ ሌላው ያደረገውን ነገር እንዳለ ማጥፋት ብቻ እና እንደዚህ ነው እንግዲህ እስክሪብቶዎችን analyze ማድረጋቸው። የትኛው እስክሪብቶ አንደኛው ይጽፋል፣ አንደኛው ያጠፋል፣ አንደኛው ደግሞ እየተሞረደ ይጽፋል፣ አንደኛው ደግሞ እየተሞላ ይጽፋል። ሁሉም ግን ያው እየጻፉ ይሄዳሉ እና ሁሉም definition ኣቸው ይለያያል ማለት ነው። ስለዚህ እናንተም እንዴት ነው የትኛው እስክሪብቶ ነው የምትመስሉት? ብዙ አይነት color ኦች አሉ። ቆንጆ color ሁላችንም የምንወደው የራሳችን color አለን። ቆንጆ የሆነውን color ኣችንን እናገኝ። ውስጣችን የተቀበረው ማንነት አለ፣ በጣም የሚያምር፣ በጣም ቆንጆ፣ በጣም ትልቅ ነገር የሆነ። ልክ ያንን ደግሞ የራሳችን አንጸባርቀን ይሄ ነው የኔ color፣ ይሄ ነው የኔ ታሪክ ብለን ቆንጆ ነው color፣ ይሄም color እወደዋለሁ እንደምንለው የራሳችንም ታሪካችንን እንውደደውና እያስተካከልነው እያሳመረው ነው እንሂድ። ሌላ ሰው ማንም መጥቶ አይጽፍልን ታሪካችን ራሳችን ነን።
እየጻፍን ነው የምንሄደው በየቀኑ። ስለዚህ እያሳመርነው እያስተካከልነው እንሂድ ይሄን ልላችሁ ነው። እንደዚህ ነው አንዳንዴ እስክሪብቶች ምናምን ሳይ የምፈላሰፈው ከራሴ ጋር። እናንተም አሁን ተፈላሰፍሽ ልትሉ ትችላላችሁ። ግን እንደዚህ አድርጋችሁ ግን more ከዚህ አሁን ከእስክሪብቶ ላይ focus አደረኩኝ እንጂ more ራሳችሁን እንድታዩበት ነው። ምንድን ነው እየጻፍኩ እየሄድኩኝ ያለሁት? በህይወቴ እስካሁን ድረስ ምን አድርጌያለሁ? ምንድን ነው ማስተካከል ያለብኝ? ምንድን ነው ማጥፋት ያለብኝ? ከኋላ ማለትም መስተካከል ያለበት ነገር፣ ወደፊት መቀየር ያለብኝ ነገር የሚለውን እንድትጠይቁት፣ እንድታዩት፣ ወደ ተሻለ ነገር እንድትሄዱበት። ሁላችንም ልክ እንደዚህ ላጲሱ እያጠፋ እንደሚጽፈው ሁሉ እኛም የኋላውን አይተን ወደፊት እያየን የተሻለ ነገር ሰርተን እንድንሄድ፣ ታሪካችንን የተሻለ ታሪክ አስቀምጠን እንድንሄድ ለማለት ነው። ይህን ይዤላችሁ የመጣሁት ዛሬ ትንሽ ከፍልስፍና ጋር ያ ይሄን ይመስላል። አስቡበት፣ ራሳችሁን ጠይቁ። የትኛው color ናችሁ፣ የትኛው እስክሪብቶ አይነት ናችሁ የሚለውን ጠይቁት እናስቡበት። ይህን ይመስላል። አሁንም ስላዳመጣችሁኝ አመሰግናችኋለሁ። የሚቀጥለው ደግሞ ሌላ ቪዲዮ ላይ በሌላ ርዕስ እንገናኛለን። እስከዛው ጊዜ ድረስ ደህና ቆዩ። ቻው።